ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ኢንሻአላህ ዛሬ ደግሞ ስለ ተውሂድ ክፍል 2 ይዤ መጥቻለሁ። ለምታበረታቱኝ ሙሉ ከልብ አመሰግናለሁ። ተመሳሳይ አስተሳሰብ ተውሂድ በየዕለት ህይወታችን ውስጥ ትልቅ ቦታ አለው። እስልምናን ከሌሎች እምነቶች የሚለየውም ይሄ ነው። ተውሂድ ማለት ከአላህ በስተቀር ምንም አይነት አምላክ የለም ብሎ ማመንና በሁሉም የህይወት ዘርፎች የእሱን አንድነት ማረጋገጥ ማለት ነው። ተውሂድን የዕለት ተዕለት ህይወት ውስጥ መተግበር። ተውሂድን በህይወታችን ውስጥ የምንተገብረው ዕለት ተዕለት በምንሰራቸው ተግባራት ነው። በጸሎት እያንዳንዱ ጸሎት የአላህን ታላቅነትና አንድነት የማረጋገጫ መንገድ ነው። በስራ በየዕለቱ የምንሰራው ስራ ምንም ይሁን ምን በሙሉ ማንነትና ታማኝነት መስራት ለአላህ ባሪያ መሆኑን መገለጫ ነው። በውሳኔ ማንኛውም አይነት ውሳኔ ከማድረግ በፊት አላህን ውሳኔና ፍቃድ መጠየቅ አስፈላጊ ነው። በግንኙነት ከሰዎች ጋር ባለን ግንኙነት ፍትሃዊ፣ ታማኝና ደግ መሆን የአላህን አንድነት ማረጋገጫ ነው። በስግብግብነት ከቁሳዊ ነገሮችና ከስጋዊ ፍላጎት ይልቅ አላህን እና የእሱን አንድነት ማሰብ ለነፍስ እረፍት ትሰጣለች። ተውሂድና ህይወት። ተውሂድ እምነት ብቻ ሳይሆን በየዕለት ህይወታችን የምንኖርበት መንገድ ነው። ለነፍስ ሰላም ይሰጣል፣ የአላህን ፍቃድ እንድንቀበል ይረዳናል እና ለሌሎች ሰዎች ያለንን ፍቅርና ሰብአዊነት ይጨምራል። ተውሂድ እና የነፍስ እርካታ። ተውሂድ በየዕለቱ የምናስበውና የምንሰራው ነገር ሁሉ ከአላህ ጋር የተገናኘ መሆኑን እንድናስታውስ ይረዳናል። ይህ ደግሞ በህይወታችን ውስጥ ለሚገጥሙን ችግሮችና ውጣ ውረዶች መፍትሄ ይሰጣል። ተስፋን ይሰጣል። ተውሂድ ማለት ሁሉን ነገር የሚቆጣጠርና የሚመራ አንድ አምላክ መኖሩን ማመን ነው። በዚህም ምክንያት የህይወት ችግሮች ሲገጥሙን ተስፋ አንቆርጥም። አላህ ሁሌም ከእኛ ጋር መሆኑን እናስታውሳለን። የውስጥ ሰላም ይፈጥራል። በህይወታችን ውስጥ የሚፈጠሩ ነገሮች ሁሉ ከአላህ ፍቃድ ውጪ እንዳልሆኑ ስናምን ውስጣዊ ሰላምና መረጋጋት እናገኛለን። ፍርሃትን ያስወግዳል። ከአላህ በስተቀር ምንም ነገር መፍራት እንደሌለብን ያስተምረናል። ይህም ማለት በሰዎች ዘንድ የሚደርሱብንን ነገሮች አትፍሩ፣ በድህነትም አትፍሩ፣ ምንም አትፍሩ ማለት ነው። ፍርሃት ካስወገድን ደግሞ ለህይወታችን የበለጠ እምነት ይኖረናል። ለጥፋት አትጋለጥም። በሰው ልጅ ላይ የሚፈጠር ማንኛውም ነገር ከአላህ ፍቃድ ውጭ እንዳልሆነ ስትረዳ የሌሎችን የጥፋት ድርጊት አትፈራም። ተውሂድ በሁሉም የህይወት ዘርፎች። ተውሂድ እምነት ብቻ ሳይሆን በሁሉም የህይወት ዘርፎች የሚያንጸባርቅ የህይወት መንገድ ነው። በገንዘብ የገንዘብ ምንጭ ምንም ይሁን ምን ለእኛ የሚሰጠን አላህ እንደሆነ ስናምን ለገንዘብ ተስፋ አንሰጥም። አላህ የሰጠን ገንዘብ ደግሞ የእሱ ንብረት ስለሆነ በእሱ ፍቃድ ለሌሎች ለመስጠት አናመነታም። በስራ ስራን የምንሰራው ለገንዘብ ብቻ ሳይሆን አላህን ለማገልገልና የሰጠን ችሎታ ስጦታ ለመጠቀም ነው። በጤና በሽታና ጤና ሁለቱም ከአላህ እንደሆኑ ስናምን ለበሽታ ተስፋ አንሰጥም፣ ለጤና ምስጋናን እናቀርባለን። በመኖር በህይወት መኖር ፍላጎት ይጨምራል። ህይወታችንን የበለጠ እምነትና ዓላማ ያለው እንድናደርገው ይረዳናል። ተውሂድና የሰው ልጅ ክብር። ተውሂድ ለአንድ ሰው ያለው ክብር ከሌላው የሰው ልጅ ከፍ ያደርገዋል። ይህ እምነት የሰው ልጅን ከአላህ በስተቀር ለማንም እንዳይታዘዝ ያስተምራል። ከባሪያነት ነፃ ማውጣት። ከአላህ በስተቀር ሁሉንም ነገር የሚያመልኩና የሚያገለግሉ ሰዎችን አስቡ። አንዳንድ ሰዎች ለገንዘብ፣ ለስልጣን፣ ለዝና፣ ለሌላው ሰው ወይም ለቁሳቁሶች ባሪያ ይሆናሉ።
ተውሂድ ግን ከዚህ ሁሉ ነፃ ያወጣል። የሰውን ልጅ ከሌሎች ፍጡራን እና ነገሮች በሙሉ ከፍ ያደርጋል። የህይወት ትርጉም ተውሂድ ማለት ከአላህ በስተቀር ምንም አይነት አምላክ የለም ብሎ ማመንና በሁሉም የህይወት ዘርፎች የእሱን አንድነት ማረጋገጥ ማለት ነው። ይህ ለህይወታችን ትልቅ ትርጉም ይሰጣል። ህይወት ዝም ብላ የምትኖር አይደለችም፣ ለታላቅ ዓላማ የምትኖር ነች። ፍትህና እኩልነት። ተውሂድ በሰው ልጆች መካከል ፍትህና እኩልነትን ያመጣል። አንድ አምላክ ብቻ ስለሆነና ሁሉም የሰው ልጆች የእሱ ባሪያዎች ስለሆኑ በብሔር፣ በቆዳ፣ በቀለም፣ በሀብት ወይም በማህበራዊ ደረጃ ላይ የተመሰረተ ልዩነት የለም። በሁሉም ሰዎች መካከል የላቀነት የሚወሰነው በእምነትና በበጎነት ስራ ነው። ተውሂድና የዱንያ ውበት። ተውሂድ በአካባቢያችን ያለውን ውበትና ታላቅነት ለማየት ይረዳል። የተፈጥሮ ድንቅ ፀሐይን፣ ጨረቃ፣ ከዋክብትን፣ ተራሮችን፣ ወንዞችንና ውቅያኖሶችን ስንመለከት እነዚህ ሁሉ በአጋጣሚ የተፈጠሩ ሳይሆን በአንድ ታላቅ አምላክ ስራ መሆናቸውን እናስታውሳለን። ይህ አስተሳሰብ ለተፈጥሮ የበለጠ ፍቅርና አክብሮት ይሰጣል። የህይወት ድንቅ አዲስ የተወለደ ሕፃን ፈገግታ፣ የዘመዳችንን ፍቅርና የጓደኞቻችንን ድጋፍ የአላህን ታላቅነት የምናይባቸው መንገዶች ናቸው። ተውሂድ እምነት እይታችንን ከፍ ያደርጋል። በዚህም በህይወት ውስጥ ያለውን ትርጉም እና ውበት እንድናገናዝብ ያስችለናል። ተውሂድና መልካም ስነ ምግባር። ተውሂድ የሰዎችን ስነ ምግባርና ባህሪ ያሻሽላል። የሰው ልጅ ከሁሉም ነገር በላይ የአላህን ውዴታ ስለሚፈልግ መልካም ባህሪያትን ለመላበስና መጥፎ ድርጊቶችን ለመተው ይነሳሳል። ትህትናን ይፈጥራል። አንድ ሰው ከራሱ ውጪ ሌላ ታላቅ ኃያል እንዳለ ሲያምን ከመጠን በላይ ትዕቢተኛ ከመሆን ይቆጠባል። ሁሌም ከፈጣሪው በታች ባሪያ መሆኑን ስለሚያውቅ ትህትናን ይላበሳል። ትዕግስትን ያመጣል። ተውሂድ ሁሉንም ነገር የሚቆጣጠረው አላህ እንደሆነ ያስተምራል። ይህም በህይወት ውስጥ አስቸጋሪ ጊዜ ሲያጋጥም ትዕግስትና መረጋጋት እንድናገኝ ይረዳናል። ችግሩ ሁሉ ከአላህ ዘንድ መሆኑንና መፍትሄውም በእሱ ዘንድ ብቻ መሆኑን እንድናምን ያበረታታል። ታማኝነትን ያጠናክራል። ተውሂድ በስራና በንግድ ስራ ታማኝነት ያበረታታል። የሰው ልጅ የሚሰራው ነገር ሁሉ በአላህ ፊት እንደሚመዘገብ ስለሚያውቅ በስራው ላይ ታማኝና ፍትሃዊ ይሆናል። ተውሂድና የሰውነትና የነፍስ ጤና። ተውሂድ አካላዊና መንፈሳዊ ጤናን ያሻሽላል። መንፈሳዊ ጤና። ተውሂድ የአእምሮ ሰላምን ያመጣል። አንድ ሰው ሕይወቱ በአንድ ታላቅ ዓላማ ላይ የተመሰረተ እንደሆነ ሲረዳ የሕይወት ጭንቀትና ግራ መጋባት ይቀንስለታል። አካላዊ ጤና። የሰው ልጅ ለራሱ አካልና አእምሮ የአላህ ጸጋ መሆናቸውን ስለሚያምን ጤናውን ለመጠበቅ ይጥራል። ይህም እንደ ንጽህና፣ ጤናማ አመጋገብ እና የአካል ብቃት እንቅስቃሴ የመሳሰሉ መልካም ልማዶችን ያበረታታል። በሌላ አገላለጽ ተውሂድ ማለት ለራስና ለሌሎች ሰዎች የምንሰጠውን ዋጋ እና የምን ነው። ተውሂድ ለአንድ ሰው ሕይወት ትርጉም፣ ዓላማና መንፈሳዊ መመሪያ ይሰጣል። ተውሂድና የምዕመናን ማህበረሰብ። ተውሂድ የግለሰብን ሕይወት ብቻ ሳይሆን የመላው የእስልምና ማህበረሰብ መሰረት ነው። ሁሉም ሙስሊሞች የአንድ አምላክ ባሮች እንደሆኑ ስለሚያምኑ ይህ እምነት በመካከላቸው የአንድነትና የወንድማማችነትን ስሜት ይፈጥራል። የማህበረሰብ አንድነት። ተውሂድ ሙስሊሞችን በአንድ የጋራ እምነት ስር ይሰበስባል። ይህም ዘር፣ ቀለም፣ ሀገር፣ ቋንቋ ወይም የኢኮኖሚ ሁኔታ ምንም ይሁን ምን ሁሉንም ሙስሊሞች እኩል መሆናቸውን ያረጋግጣል። ፍትህና እኩልነት። አንድ አምላክ ብቻ ስላለና ሁሉም ሰው የእሱ ባሪያ በመሆኑ ማህበረሰቡ በፍጹም ፍትህና እኩልነት ላይ ይገነባል። የላቀነት የሚለካው በትውልድ ወይም በሀብት ሳይሆን በአላህ መፍራትና በመልካም ስራ ነው። የጋራ ዓለም፦ ሙስሊሞች በጋራ የአላህን ውዴታ ለማግኘት የሚጥሩ በመሆናቸው ይህ የጋራ ዓላማ በመካከላቸው የትብብርና የድጋፍ መንፈስ ያጠነክራል። ተውሂድ እና ለዓለም የሚሰጠው መልእክት። ተውሂድ በአጠቃላይ የሰው ልጅ ዓለም አቀፋዊ መልእክት አለው። የነፃነት ጥሪ፦ ተውሂድ ሰዎችን ከየትኛውም ባሪያነት ነፃ ያወጣል። ሰዎች ገንዘብን፣ ስልጣንን ወዘተ ከማምለክ ይልቅ አንድ አምላክ ብቻ መገዛትን ነፃነትን ያገኛሉ። የሰው ልጅ አንድነትን ማረጋገጥ፦ የሰው ልጆች ሁሉ የነፃና አንድ አምላክ ፍጡራን በመሆናቸው ሁሉም ሰዎች በመሰረቱ እኩል ናቸው። ይህ መልእክት የዘረኝነት፣ የብሔርተኝነትና ሌሎች የመከፋፈል ምንጮች ያስወግዳል። የሰላም መልእክት፦ ተውሂድ ሰላምን ያሰፍናል። የሰው ልጆች ሁሉ የአላህ ባሪያዎች በመሆናቸው እርስ በእርስ መጋደልና መገዳደል የለባቸውም። በአጠቃላይ ተውሂድ የግለሰብንና የማህበረሰብ ህይወትን የሚመራ የመንፈስ፣ የማህበረሰብና የሞራል መመሪያ ነው። አህባቢ፣ የዛሬ ቪዲዮአችን ይህን ይመስላል። ኢንሻአላህ ቀጣይ ክፍል 3ን ይዘን እንመጣለን። ባያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ እኔ በዚሁ እሰናበታችኋለሁ። ሰላም ዋሉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።